ቃሊቲ የወረዱት ቀሲስ በላይ ጉድ የሚያስብል ሚስጥር ወጣባቸው። በብዙ ቦታዎች እጃቸውን ማስገባት የሚወዱት ቀሲስ በላይ በመጨረሻም ወንጀለኛ ከሚታሰርበት ትልቅ ማረሚያ ቤት ገብተው ፍዳቸውን እያዩ ይገኛሉ። ማሩኝ ቢሉ፣ ተታልዬ ነው ቢሉ የሚያቀርቡት ምክንያት ሁሉ ተቀባይነት አጥቶ ቃሊቲ እንዲወርዱ ሆነዋል። ይህን ተከትሎ ግማሹ ቀሲስ በላይ የእጃቸውን ያገኙት በቤተ ክርስቲያኗ ላይ የግፍ ግፍ ሰርተዋል ሲል ደስታውን ይገልጻል። እሳቸውን የሚደግፉ አንዳንድ ሰዎች ደግሞ አይገባቸውም ነበር ይላል። ቀሲስ በላይ ከአንድ የሃይማኖት አባት የማይጠበቅ የሚሊዮን ገንዘብ ማጭበርበር ስራ ውስጥ ገብተው ቃሊቲ እንዲወርዱ ሆኗል። እኚህ ብዙ ቦታ መግባት የሚወዱት ቀሲስ በላይ ምን ምን ተግባሮችን እስካሁን ሲፈጽሙ ነበር የሚለውን ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። አብራችሁን ቆዩ። ቀሲስ በላይ ስም ብዙ ሰዎች ናቸው። እኚህ ሰው የሕግ ባለሙያ ናቸው። በጎን ደግሞ የሃይማኖት አባት ሆነው በርካታ ስራዎችን የሚሰሩ ግለሰብ ናቸው። የመንግስት ሰራተኛም ነበሩ። ከመንግስት ሰራተኝነቱ በተጨማሪ ደግሞ በኢትዮ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኃላፊነት ተሰጥቷቸው የሚሰሩ ግለሰብ ነበሩ። የህግ ባለሙያ፣ የመንግስት ሰራተኛ፣ የሃይማኖት አባት ሆነው ብዙ ስራዎችን ደራርበው የሚሰሩት ቀሲስ በላይ አሁን ደግሞ ባልተጠበቀ የወንጀል ክስ ተጠርጥረው ዘብጥያ ወርደዋል። የቃሊቲውን ኑሮም እያጣጠሙት ይገኛሉ። ቀሲስ በላይ በሚሊዮን ዶላር በማጭበርበር ተከሰው ወደ ቃሊቲ እንዲወርዱ ሆኗል። ጉዳያቸውንም ቃሊቲ ሆነው እንዲከታተሉ ተፈርዶባቸዋል። ቀሲስ በላይ በፍርድ ቤት የሚያመላልሷቸው ጉዳይ ደግሞ የሃይማኖት አባትነታቸውን ክብር ዝቅ የሚያደርግ ሆኖ ተገኝተዋል። እሳቸው ግን ልጆቼ እመኑኝ፣ ሰዎች አታለውኝ አጭበርብረውኝ ነው እያሉ ለማስረዳት እየሞከሩ ነበር። ቀሲስ በላይ 6 ሚሊዮን 50 ሺህ ዶላር በሀሰተኛ ወይም በተጭበረበረ ሰነድ ከባንክ ዶላር ለማውጣት ሙከራ አድርገዋል ተብለው ወደ ቃሊቲ እንዲወርዱ ሆኗል። በከፍተኛ የዶላር ማጭበርበር የተከሰሱት የሃይማኖት አባቱ ቀሲስ በላይም ፍርድ ቤት ከአንድም ሁለት ሶስት ጊዜ ተመላልሰዋል። ቀሲስ በላይ ከወራት በፊት የዶላር ጌታ ሊያስብላቸው የሚችለውን ተግባር ለመፈጸም በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ በአካል ቀርበው ሀሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ለማዘዋወር ለባንኩ ጥያቄ በማቅረቡና የያዙት ክፍያ ሰነድ ሀሰተኛ መሆኑ መረጋገጡን ተከትሎ በአፍሪካ ሕብረት የጥብቅ ኃይሎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጣታቸውን ተከትሎ በፍርድ ቤት በጊዜ ቀጠሮ መዝገባ ለ7 ቀን የምርመራ ማጣሪያ ሲከናወንባቸው እንደነበር ይታወሳል። ፍርድ ቤቱ በቀሲስ በላይ መኮንን፣ ያሬድ ፍስሐ እና ዳባ ገነና በተባሉ ሶስት ተጠርጣሪዎች ላይ ለምርመራ ማጣሪያ ለፖሊስ በሰጠው 7 ቀን የምርመራ ጊዜ ውስጥ የተከናወኑ ስራዎችን ተመልክቷል። ቀሲስ በላይ በዶላር ማጭበርበር ተከሰው ፍርድ ቤት ቀርበዋል። እሳቸውና ጠበቆቻቸው ግን የቀሲስ በላይ ስም እየጠፋ ነው በሚዲያ የሚል ተቃውሞም እያቀረቡ ነው። ቀሲስ በላይ በ6 ሚሊዮን 50 ሺህ ዶላር ለማጭበርበር ሙከራ አድርገዋል ተብለው በፖሊስ ከተያዙ በኋላ ቤታቸው በፖሊስ ተበርብሯል። በቀሲስ በላይ ቤትም ሽጉጥ እንደተገኘ ለማወቅ ተችሏል። ምርመራ ፖሊስም በቀሲስ በላይ ቤት ውስጥ ሽጉጥ አግኝቻለሁ፣ ነገሩ ይጣራልኝ፣ እንዴት ሽጉጥ ሊይዙ ቻሉ እያለ ነው። እኚህ የሃይማኖት አባት በብዙ ነገሮች ስማቸው የሚነሳ ግለሰብ ናቸው። ብዙዎችም ቀሲስ በላይን አነጋጋሪ የሃይማኖት አባት እያሉ ይገልጿቸዋል። ቀሲስ በላይ የኦሮምኛ ቤተ ክህነትን እመሰርታለሁ በማለት እንቅስቃሴ ያደረጉ አባት ናቸው። በዚህም እንቅስቃሴያቸው ብዙ ወቀሳና ክስ ቀርቦባቸው ነበር። እሳቸው የሚወቅሷቸው ሰው እንዳለ ሁሉ እሳቸውን የሚደግፉ ግለሰብ እና የሃይማኖት አባት እንዳለም ይታወቃል። ቀሲስ በላይ የኦርቶዶክስ ሃይማኖት አባት ናቸው። ይሁን እንጂ ዋቄፈና እምነት ተከታዮች የሚያከብሩት መርሃ ግብር ላይ ይገኛሉ ተብለው ወቀሳና ክስ ይቀርብባቸው ነበር። እሳቸው ግን በዋቄፈና እምነት መርሃ ግብር ላይ አልተገኙም። ኢሬቻ በሃይማኖታዊ ሳይሆን ባህላዊ እሴት ያለ ነው በማለት ይከራከራሉ። ቀሲስ በላይ ከ1997 ምርጫ በኋላ በመንግስት ተቋም ውስጥ ተቀጥረው የሰሩ ግለሰቦች ናቸው። የመንግስት ሰራተኛ ሆነው በተቀጠሩበት ሰዓት ቀሲስ በላይ የመንግስት ስራና የሃይማኖት አባትነት አብሮ ይሄዳል ወይ ተብለው በሃይማኖት አባቶች ሲወቀሱ ነበር። ከቄሳርም ከእግዚአብሔርም ከሁለቱም ደሞዝና ጥቅም የሚገኝ አባት እየተባሉ ሲተቹ ነበር። እሳቸው ግን በሁለቱም በኩል ሕዝብን በቅንነት ለማገልገል ነው ሲሉ ይከራከራሉ። ቀሲስ በላይ ከ1997 ምርጫ ወዲህ በኦሮሚያ ክልል መንግስት ተቋም ውስጥ ሲሰሩ ነበረ። በ2002 በአዲስ አበባ ምክር ቤት ውስጥ የህዝብ እንደራሴ ሆነውም ተመርጠው ነበር። ከ1997 ምርጫ ጋር ተያይዞ በኦሮሚያ ክልል በተከሰተው የሰብአዊ መብት ጥሰት ምክንያት የሰብአዊ መብት ጥሰቱን የሚያጣራ ቡድን ተቋቁሞ ነበር። ቀሲስ በላይም በዚህ መንግስት በመሰረተውና መንግስት ደሞዝ በቆረጠለት ኮሚሽን ውስጥ ተቀጥረው ይሰሩ ነበር። ከቤተ ክህነቱም በተመሳሳይ ደሞዝ ይቆረጥላቸው ነበር። ቀሲስ በላይ የህግ ባለሙያ ናቸው። የህግ እውቀታቸውን ተጠቅመው የኦሮሚያ ቤተ ክህነት መመስረት አለበት በማለት በመከራከር ይታወቃሉ። ቀሲስ በላይ የኦሮሚያ ቤተ ክህነት፣ የትግራይ ቤተ ክህነት፣ የአማራ ቤተ ክህነት፣ የደቡብ ቤተ ክህነት መፈጠር አለበት በማለት እስካሁን ድረስ የሚከራከሩ የሃይማኖት አባት ናቸው። የህግ ባለሙያና የሃይማኖት አባት የሆኑት ቀሲስ በላይ የኦሮሚያ ቤተ ክህነት መቋቋሙን አለበት የሚከራከረው የኦርቶዶክስ ሃይማኖት ተከታዮች በኦሮሚያ ክልል ቁጥጥራቸው እየቀነሰ ስለመጣ ነው ሲሉ ይናገራሉ። ጨምረውም አሜሪካ የሚኖሩ የኦሮሞ ተወላጆች በሌላ ብሔር ማለትም በአማራ ወይም በትግራይ የኦርቶዶክስ ሃይማኖት አባት ክርስትና አናስነሳም ብለው ልጆቻቸውን ክርስትና ሳያስነሱ ቁጭ ብለዋል። የኦሮሚያ ቤተ ክህነት ቢቋቋም ግን እንደዚህ አይነት ችግሮች በቀላሉ ይፈታሉ ሲል ተናግረዋል። በኦሮሚያ ክልል ውስጥ የሙስሊም ምክር ቤት አለ። በተመሳሳይ የኦሮሚያ ቤተ ክህነት መኖር አለበት ሲሉ ይሟገታሉ። የኦሮሚያ ቤተ ክህነት ይቋቋም የምንልበት ምክንያት አንድ የኦርቶዶክስ እምነት ተከታይ ከወለጋ ወይም ከጅማ ወጥቶ አዲስ አበባ ድረስ ጉዳዩን ለማሳየት መምጣት የለበትም የሚል አቋም ስላለኝ ነው ብለዋል። ቀሲስ በላይ ቤተ ክህነቱ ለአስተዳደር እንዲመች በክልል ደረጃ ቢሆን መልካም ነው ሲሉ በአንድ ወቅት ተናግረዋል። የኦሮሚያ ቤተ ክህነት መቋቋም የኢትዮጵያን አንድነት ያጠናክረዋል ሲሉም ይከራከራሉ። ስጋት አይግባችሁ፣ የኦሮሚያ ቤተ ክህነት መቋቋም መገንጠል አይደለም፣ ስጋታችሁ ከንቱ ስጋት ነው በማለት የሚተቿቸውን ግለሰቦች ይናገራሉ። ቀሲስ በላይ በቤተ ክርስቲያኑ ኦሮሞን ለጵጵስና አታጭም፣ በኦሮሞ ስም ቅዱሳንን አትሰይምም የሚል ክስም አቅርበዋል። ለቀሲስ በላይ ለዚህ ክስ ብዙዎች መልስ ሰጥተውበታል። መልስ ከሰጡት መካከል ብርሃኑ አድማሱ ይገኙበታል። ቤተ ክርስቲያኗ በኦሮሞ ስም አቡነ ገመቹ፣ አቡነ ቶሎሳ እያለች ጳጳስ አትሰይምም የሚለው የቀሲስ በላይ ክስ አስቂኝ ነው የሚለው ብርሃኑ አድማሱ የምስቅበት ምክንያት የቤተ ክርስቲያኗን ታሪክ በቅጡ አለማወቃቸው ነው ሲል አቶ ብርሃኑ ቀሲስ በላይን ሞግተዋል። በእኛ ሀገር ጳጳሳት የሚሰየምባቸው ስሞች ከዚህ ቀደም በተጋድሎ አሸንፈው በቅድስናቸው ከተመሰከረላቸው ጻድቃን ስም ስለሆነ ጽድቃነታቸው እንጂ ትውልዳቸው ወይም ብሔራቸው አይጠየቅም ሲሉ አቶ ብርሃኑ ለቀሲስ በላይ መልስ ሰጥተው ነበር። ከኛ ከኢትዮጵያ ኢትዮጵያዊ ስም አለ ከተባለ ሶስት ብቻ ይመስሉኛል ያሉት አቶ ብርሃኑ ያሬድ፣ ተክለ ሃይማኖትና ዜና ማርቆስ ናቸው። ሌሎቹ በሙሉ የውጭ የቅዱሳን ስሞች ናቸው የሚል መልስ ለቀሲስ በላይ ሰጥቷቸዋል። ገመቹ ወይም ቶሎሳ ወይም ደስታና ሀጎስ የሚባል ጻድቅ ሰው ከተገኘ ቅዱስም የማይባልበት ምክንያት አይኖርም። ቅዱስ ተብለውም ይጠራሉ ከተገኘባቸው። ነገሩን በፖለቲካዊ ቀለም ለመቀባት ባትሞክሩ መልካም ነው በማለት አቶ ብርሃኑ ለቀሲስ በላይ መልስ ሰጥቷቸው ነበር። ቀሲስ በላይ በኦሮምኛ ቤተ ክህነት እንመሰርታለን ካሉ በኋላ ሊቀ ጳጳሳችን አቡነ ሳዊሮስ ናቸው ሲሉ ተናግረው ነበር። እነ አቡነ ሳዊሮስም ከቀሲስ በላይ በኋላ መጥተው የብሔር ብሔረሰቦችና የኦሮሚያ ቤተ ክህነትን እንመሰርታለን ብለው ውዝግብ ፈጥረው ነበር። የእነ ሳዊሮስ ቡድንም ብዙ ክስ ሊቀርብበት እንደነበር እናስታውሳለን። አሁን ደግሞ ባልተጠበቀ መልኩ ክስ የቀረበባቸው ቀሲስ በላይ ሆነዋል። ቀሲስ በላይ ለሁለተኛ ጊዜ ፍርድ ቤት የቀረቡበትና የተከሰሱት የኢትዮጵያ ንግድ ባንክ ቅርንጫፍ በሐሰተኛ ሰነድ ተገልግለው ገንዘብ ከባንክ ለማውጣት ሙከራ አድርገዋል በሚል እንደሆነ ጠበቃው አቶ ቱሉ ለቢቢሲ ገልጸዋል። በዚህ አይነት መንገድ 6 ሚሊዮን 50 ሺህ ዶላር ለማውጣት በመሞከር የተጠረጠሩት ቀሲስ በላይ በአፍሪካ ሕብረት የጥበቃ ሰራተኞች ተይዘው ለፌዴራል ፖሊስ ምርመራ ቢሮ ተላልፈው መሰጠታቸውን ጠበቃው አስታውሰዋል። ባለፈው ሳምንት ሰኞ ዕለት በሐሰተኛ ሰነድ ገንዘቡ ሊወጣ የነበረው የአፍሪካ ሕብረት የባንክ አካውንት ውስጥ እንደሆነ የአፍሪካ ሕብረት ለፌዴራል ፖሊስ ወንጀልና ትራፊክ አደጋ ምርመራ ክፍል ከጻፈው ደብዳቤ ላይ መመልከቱ ሪፖርተር ጋዜጣ ዘግቦ ነበር። ዘገባው እንደሚያመለክተው ገንዘቡ ሊወጣ የነበረው አራት የግንባታ ክፍያ ምክንያቶች ተጠቅሰው ነው። ይሁን እንጂ ቀሲስ በላይ ክሱን አስተባብለዋል። ከደሙም ንጹሕ ነኝ ሲሉ ተከራክረዋል። ቀሲስ በላይ የሰጡት መልስ እንዲህ የሚል ነበር። ሰዎቹ ናቸው አታለውኝ እዚህ ድረስ የወሰዱኝ። እኔ ወደዚያ የሄድኩት ለመተባበር ይህ ሰነድ ትክክለኛ ሰነድ ነው አይደለም የሚለውን የባንክ ማናጀሮችን ለመጠየቅ ነው እንጂ በምንም ሁኔታ በሰነዱ ለመገልገል አስቤ አይደለም። ጉዳዩ ዞሮ እኔ ታሳሪ ሆንኩኝ እንጂ ሰነዱ ትክክል አይደለም የሚል የባንክ ማናጀሩ ሲገልጹልኝ ወዲያው ፖሊስ ያስጠራሁት እኔ ነኝ ማለታቸው አቶ ቱሉ ለቢቢሲ ተናግረዋል።